ወንድሞቻችን፣ እህቶቻችን፣ ኢትዮጵያውያን ወገኖቻችን በተለይም ደግሞ የቤተክርስቲያን ልጆች በያላችሁበት የእግዚአብሔር ሰላም ለሁላችሁም ይሁን እያልኩኝ ዛሬ እና ትናንትናና ዛሬ ያው ሁሉም ሰው የሚቀባበለው አንድ ወሬ አለ እና በዛ ዙሪያ ላይ በጣም እኔ እንደ አንድ በዚሁ በሙያው ዙሪያ ላይ አጠገብ ላይ እንደቆመ ሰው ነገሮችን ስከታተል ነበረ። ቤተክርስቲያንም ማን ነው በቤተክርስቲያን ልጅነቴም እንደ አገልጋይነቴም ማድረግ ያለብኝን ለማድረግ ስሞክር ነበረ እና ለማካፈል መልካም ነገርን እንኳን መናገር ጉዳዩን ማሰራጨት እስኪመስለን ድረስ ምንም ሳንል ቀረን። ግን በጉዳዩ ላይ ተራ ጥቅም ለማግኘት፣ ተራ ትርፍ ለማግኘት፣ የማይጠቅም ነገር ለማግኘት አንድ የተሰበረ ሰው ስናገኝ እዛ ላይ መፍለጫና መጥረቢያ እያዋጣን ነገሮችን ማባባስና ማጋጋል የሚያባብሱና የሚያጋግሉ ስናይ ለምን በመልካም at least በመልካም ተናግሮ እነዚህን ሰዎች ራሱ መግራትና ማስተካከል አይሻልም የሚል ውስጤ ጥያቄ እየወጣ እየወረደ ነበረ። ምክንያቱም መናገርም ነገሩን የሚያሰራጨው መሰለኝ። ዝም ብዬ ስቀመጥ ደግሞ በጣም ብዙ ሰዎች መጥፎ መጥፎ ነገር ይናገራሉ። ስለዚህ at least እነዚህን ሰዎች መገሰጽ ቀላል ነገር አይደለም። መናገር መልካም መንገድ አቅጣጫ ማሳየት መልካም ነው ብዬ እያሰብኩ ነው ቢኒ አንተ እየደወልከውና በአጋጣሚ በዚያ ዙሪያ በሰንሰለት ድራማ ዙሪያ ላይ ያሉ ወንድሞችም ጋር በጣም ስለምቀራረብ አንዳንድ ነገሮችን ለመወያየት ሞክሬ ነበር፣ ለመመካከር። እና ምንድን ነው ዋናው ነገር መጀመሪያ ትንሽ ነገር አንድ የእግዚአብሔር ቃል እንደመነሻ አድርጌ ብናገር በትንቢተ ኤርሚያስ ምዕራፍ 8 ቁጥር 4 ላይ እግዚአብሔር እንዲህ ይላል፣ የወደቀ አይነሳምን? የሳተስ አይመለስምን? ይላል። እና የወደቀ አይነሳ የሳተ አይመለስም ይላል። ይሄን የሚለው እግዚአብሔር የወደቁ ሰዎችን ስለሚያነሳ የሳቱ ሰዎችን ስለሚመልስ ራሱ እግዚአብሔር በነብዩ በኤርሚያስ በኩል አድሮ የወደቀ አይነሳምን የሳተስ አይመለስምን ብሎ ይናገራል። ስለዚህ የወደቀ ሰው ይነሳል፣ የሳተም ይመለሳል። በዚህ እግዚአብሔር አምላክ የሰራቸው ከብሉይ ኪዳን እስከ አዲስ ኪዳን ያሉ የሰዎችን ሕይወት ብንመረምር exactly አሁን ከምንቀባበለው ነገር እንኳን ጋር እንኳን አያይዘን በሁለተኛ ሳሙኤል ምዕራፍ 12 ላይ የምናገኘውን የቅዱስ ዳዊትን ታሪክ እንኳን ብናነሳ ዳዊት መውደቁን እንመለከታለን። ብዙ ጊዜ እንደውም እዚህ የብርሃን ሽግግር መጽሐፌ ላይ ጽፌያታለሁ። አንዳንድ ስህተታቸውን የእግዚአብሔርን ቃል ስህተታቸውን ጥፋታቸውን የእግዚአብሔርን ቃል ለማስታከክ ልብ የተባለው ሰው እንኳን እንደዚህ አድርጓል ብለው ለስህተታቸውና ለኃጢአታቸው ምክንያት የሚጠቅሱ ሰዎች አሉ። በዛ መልኩ አይደለም እኔ የማነሳው። ምን ይላል እንደውም ግጥሙ፣ ለምንዝር የነቃ ልቡን ይሰውራል፣ የዳዊትን ሚስቶች ቁጭ ብሎ ይቆጥራል፣ የጠቢቡን ቁባት ብዛት ይደምራል፣ ራሱን ለማርከስ መጽሐፍ ያረክሳል የምትል ግጥም አለች እዚህ መጽሐፍ ላይ። እና እኔ የምናገር ሰዎች ለመሳሳት ይፈልጉ ምንድነው ቅዱሳን የተባሉ በእግዚአብሔር ፊት ያሉ ሰዎች እንኳን ስተው የለ እንዴ እያሉ ለስህተታቸው ጥቅስ የሚጠቅሱ ለስህተታቸው የእግዚአብሔርን ሰው አምጥተው ከራሳቸው ጋር ሊያጋቡ የሚፈልጉ ሰዎች አሉ። ምስት ከሆነ ስላልቻልክ ነው የምትስተው፣ አቅም ስለሌለህ ነው፣ እግዚአብሔርን ከእግዚአብሔር ጋር ስላልሆንክና ስላልሆንን ነው የምንስት ከሆነ የምንስተው እንጂ ለኃጢአታችንና ለጥፋታችን የእግዚአብሔርን ቃል መጥቀስ የመጨረሻ የኃጢአት ሁሉ ኃጢአት። እኔ ዛሬ በሁለተኛ ሳሙኤል ምዕራፍ 12 ላይ ያለውን የዳዊትን ታሪክ ያነሳውበት ምክንያት ቃሉ ቅድም እንዳልኳችሁ እግዚአብሔር በነብዩ ላይ አድሮ የወደቀ አይነሳምን የሳተስ አይመለስምን ይላል። ነብዩ መውደቁን ነው የምናየው እዚህ ጋር። ነብዩ መውደቁን ነው። ነብዩ ከወታደሩ ሚስት ጋር ከቤርሳቤህ ጋር እንደ ወደቀ በምንጣፉ ተኝቶ ነበር። ህዝቡን ወታደሩ ጦር ሜዳ ልኮ እሱ ወደ ጦር ሜዳ አልወጣም። እቤቱ ነበረ፣ በሰገነቱ ነበር፣ ዘና እያለ ነበረ ቅዱስ ዳዊት። አሁን ሰዎች በየሺሻ ቤቱ በየዳንኪራ ቤቱ በየጭፈራ ቤቱ፣ በየመጠጥ ቤቱ ነው ይህንን ነገር እንደዚህ አይነት ነገሮች ለመዝናናት በሚል ሰዎች ይገባሉ። ሺሻቸውን ሲወስዱ፣ መጠጣቸውን ሲጠጡ፣ ሲጨፍሩ፣ ዳንኪራ ሲያደርጉ ይውላሉ። በዚህ መካከል አብሮ የሚወጡትን ሰው እንኳን ሳያውቁ፣ ከማን ጋር እንዳደሩ እንኳን ሳያውቁ የዚህን ያህል የእንስሳ ኑሮ የሚሄዱ ሰዎች አሉ። ስለዚህ ምንድነው የቅዱስ ዳዊትም ስህተት የነበረው ከህዝቡ ጋር ከወታደሮቹ ጋር አብሮ አለመውጣቱ፣ በሰገነቱ ላይ ዘና ብሎ በነበረበት ወቅት ቤርሳቤህን እንደተመለከተ እንመለከታለን። ሲያይ ልቡ ተመኛት። ልቡ የተመኘውን ነገር አስጠርቶ ከእሷ ጋር አብሮ መተኛቱን ክፍሉ ይናገር። ከዚያም በኋላ ደግሞ ጽንስ ለማቀያየር መሞከሩንም ነው የሚናገረው መጽሐፍ። ምክንያቱም ወታደሩን ከጦር ሜዳ አመጣ፣ ማርገዟን እሷ ነገረችው፣ ማርገዟን ለመልእክተኞቹ ላከች። ጽንስ በሆዷ መኖሩ ስትናገር ቅዱስ ዳዊት ሌላ ኃጢአት ነው ያደረገው። ወታደሩን ከዛ አምጥቶ ከሚስቱ ጋር እንዲተኛ በማድረግ ጽንስ ለማሳሳት ሞክሮ ነበር። ያም አልተሳካለት። ወታደሩ አልገባም፣ ከሚስቱ ጋር አልተኛም፣ በአልጋ ደስ አላለውም፣ መብላትም መጠጣትም አልፈለገም። ወንድሞቼ ጦር ሜዳ ሆኖ ታቦቱ በውጭ ሆኖ እኔ በአልጋ ከሚስቴ ጋር ደስ አይለኝም ብሎ አላደረገም። የሆነው ነገር ምንድነው? ያለመሆኑን ሲያውቅ በሁለተኛ ጊዜ ዳዊት ያደረገው ነገር ምንድነው? አሰከረው ይላል። አሰከረው ይላል። ብዙ መጠጥ ጠጣ። ኦሪዮን ብዙ መጠጥ ጠጣ። ግን ብዙ መጠጥም ጠጥቶ ኦሪዮን አሁንም ወደ ቤቱ አልገባም፣ ከሚስቱ ጋር አልተኛም ሳይሆን ቀረ። ስለዚህ ሶስተኛው እርምጃ ዳዊት ያደረገው ነገር ምንድነው? ሶስተኛው እርምጃ ዳዊት ያደረገው ወደ ጦር ሜዳ እንዲሄድ ከፊት እንዲሰለፍና እንዲሞት ነው ያደረገው። ይሄ ቅድም የነገርኳችሁ የመጽሐፍ ቅዱስ ክፍል ይናገራል። ይሄ በደል ነው። ይሄ ጥፋት ነው። ነብየ እግዚአብሔር ነብዩ ናታን መጥቶ ወደሱ በምሳሌ ነገረው። ለአንድ ሰው 100 በጎች ነበሩት። ለአንድ ድሃ ደግሞ አንዲት በግ ነበረች። ለአንድ ባለጠጋ 100 ሰዎች ነበሩት። ለአንድ ድሃ ደግሞ አንድ ይታያል። መሀል መሀል ላይ ቻርጁ እንትን እያለ ነው መሰለኝ።
አዎ ይታያል፣ ይታያል፣ ይታያል። አዎ ቀጥሉ።
ለአንድ ሰው 100 በጎች ነበሩት፣ 100 በጎች ነበሩት። ለአንድ ድሃ ደግሞ አንዲት በግ ነበረችው እና እንግዳ በመጣበት ጊዜ ከ100 በጎቹ አንዱን ወስዶ ማረድ ሰስቶ የድሃይቱን የድሃውን በግ በብብቱ የምትተኛ አጠገቡ ትሆን የነበረችውን አንዲቷን በግ ወስዶ አረደበት። እንዲህ ያለ በደል ተፈጽሟል። ይሄ ሰውዬ እንደዚህ 4 እጥፍ ይክፈላል። እንዲህ ያለ ንጉሱ ተቆጣ ነው የሚለው። ዳዊት 4 እጥፍ መክፈል አለበት ብሎ ንጉሱ መቆጣቱን ከዛ ኦ ንጉስ ፈታሕከ በርእስከ፣ ንጉስ ሆይ በራስህ ላይ የፈረድከው አንተ ነህ። 100 በጎች አሉ የተባልከው አንተ ነህ። ብዙ ሚስቶች አሉ፣ ብዙ ቁባቶች አሉ። እግዚአብሔር ብዙ ነገር ሰጥቶሃል። እንደውም እግዚአብሔር ምን ይለዋል? ይሄ ሁሉ ሰጥቼ የባሪያን ቤት በሳኦል ቤት የሳኦልን ቤት ንጉስ አድርጌ ቀብቼ የባሪያን ቤቶች ቤት እንትን ሰጥቼ እንጨምርልኝም ብትለኝም የምጨምርልህ እየቻልኩኝ አንተ ግን የድሃውን ሰው የኦርዮን ሚስት አደረግህ ወሰድክ ብሎ እግዚአብሔር እንደተቆጣው እና የዳዊትን ጸጸት ነው የምናየው። ከዛ በኋላ የምናገረው ይሄ ነው። ዳዊት ዝሙት ነው የፈጸመው፣ ኃጢአት ነው የሰራው። ከዝሙት በኋላ ዝሙቱን ከፈጸመ በኋላ ሌሎች ኃጢአቶችን ማስከትሎ ሌሎች ነገር ይሄ ሁሉ በእግዚአብሔር ፊት ትልቅ በደል ነበረ ነው የሚለው መጽሐፉ። Okay፣ ይሄ ከሆነ በኋላ ዳዊት የወሰደው እርምጃ ምንድነው? በእግዚአብሔር ፊት ወደቀ ነው የሚለው ዳዊት። ዳዊት በእግዚአብሔር ፊት ወደቀ። ዳዊት እግዚአብሔርን መበደሉን አወቀ። በነብዩ በናታን በኩል የመጣለትን የእግዚአብሔርን ድምጽ ሰማ። አሁንም ወደቀች የተባለች እህታችንም የእግዚአብሔር ድምጽ ወደ እሷ እንዲደርስ እንጸልይላታለን። ነብዩ የእግዚአብሔርን ቃል ይዞ ነው ወደሱ ሄደው፣ ወደ ዳዊት ሄደ። ዳዊት ሰማ። ዳዊት ሰማ። ዳዊት ከሰማ በኋላ ወዲያውኑ ራሱን ወደ እግዚአብሔር ነው ያስገባው። ወዲያውኑ ራሱን ወደ እግዚአብሔር ነው ያስጠጋው። ወዲያውኑ ራሱን ወደ እግዚአብሔር ነው ያስተካከለው። ስለዚህ ሲገባ ማረኝ ሲል፣ ይቅር በለኝ ሲል፣ ጠግነኝ ሲል፣ አንሳኝ ሲል እግዚአብሔር በዚህ ሁሉ ነገር አነሳ። አመነ። መጀመሪያ ሰው ኃጢአቱን መጀመሪያ ማመን ነው ያለበት። ኃጢአቱን ለራሱ ነው መናዘዝ ያለበት። ለበደለው ሰው ነው መናዘዝ ያለበት። ለእግዚአብሔር ነው መናዘዝ ያለበት። ለካህን ነው መናዘዝ ያለበት። በእኛ ቤተክርስቲያን ስርዓቱ እንደዛ አራቱ ኃጢአት ነው ብሎ ማመንና ለራስ መናዘዝ፣ ኃጢአት ነው ብሎ ማመንና ለበደሉት ሰው መናዘዝ፣ ኃጢአት ነው ብሎ ማመንና ለካህን መናዘዝ፣ ኃጢአት ነው ብሎ ማመንና ለእግዚአብሔር መናዘዝ። ይሄንን ነው የምናደርገው። ይሄ መሆን ያለበት ነገር ነውና ቅዱስ ዳዊት ወደቀ ግን ተነሳ፣ ተሰበረ ግን ተጠገነ። ይሄ ነው በዳዊት ህይወት ውስጥ የሆነውና የተከናወነው። ስለዚህ ነብየ እግዚአብሔር ኤርሚያስ የወደቀ አይነሳምን? የሳተስ አይመለስምን? ይላል። ይሄ የእግዚአብሔር ቃል ብዙ ሰዎች በእግዚአብሔር ፊት የነበሩ እግዚአብሔርን ያሳዘኑ ተመልከት። እግዚአብሔርን እስከ መካድ የደረሰው ጴጥሮስን ተመልከት። ጴጥሮስ ሳተ። አንተ የእግዚአብሔር ልጅ ነህ እንዳላለ ጴጥሮስ የእግዚአብሔር ልጅ ነህ የምትሉትን ሰውዬ አላቅም አለ። አንዲት ሴት ስትጠይቀው አንዴ አይደለም ሶስቴ፣ አንተ ከሱ ጋር ነበርክ፣ አካሄድህ ይገልጣል፣ አነጋገርህ ይገልጣል፣ የምትይውን ሰውዬ አላውቅም፣ የምትይውን ሰውዬ አላውቅም፣ የምትይውን ሰውዬ አላውቅም አለ። ይሄ መሳት ነው። ነገር ግን ዶሮ ጮኸች። ክርስቶስ አስቀድሞ የነገረው ቃል በጆሮ መጣ፣ ወደ ልቡ ወረደ። ዞር ብሎ ጴጥሮስ ስቅስቅ ብሎ አለቀሰ ነው የሚለው። ስቅስቅ ብሎ አለቀሰ። እንደውም ጌታ ከትንሳኤው በኋላ ታስታውስ ከሆነ ምን ይለዋል? ሂዱና ወደ ለደቀ መዛሙርቴ ወደ ኢየሩሳሌም ይቀድማችኋል ብላችሁ ንገሯቸው የሚለውን ቃል ሲናገር፣ ወደ ኢየሩሳሌም ይቀድማችኋል የሚለውን ቃል ሲናገር ለደቀ መዛሙርቴ ብሎ ለጴጥሮስም የሚል ቃል አለ። ለጴጥሮስ አሁን ደቀ መዛሙርቴ ካለ ጴጥሮስን መጥራት የለበትም ነበር። ግን የካደው እሱ ስለሆነ የካደው እሱ ስለሆነ እሱን ለብቻው ከ12ቱ ሐዋርያት መካከል ወይም ከነበሩ ከ11ዱ ይሁዳ ስለወጣ የሱን ብቻ ድምጽ የሱን ስም ብቻ ጠራ። የካደውን፣ የተሳሳተውን፣ የሳተውን ሰው ስም ጠራው። ለጴጥሮስም ማለት ለደቀ መዛሙርቴ ብሎ ለጴጥሮስም ማለት ምን ማለቱ ነው? ንስሐህን ተቀብዬሃለሁ፣ ጸሎትህን ተቀብዬሃለሁ ማለት ነው። ስለዚህ የወደቀ ይነሳል። በዚህም በዛም ሆናችሁ የዚህችን እህታችንን ታሪክ የምትለጥፉ ሰዎች፣ የለጠፋችሁ ሰዎች፣ እኛም እንወድቃ ወድቀን እናውቃለን፣ ስተን እናውቃለን። እግዚአብሔር ሸፈነው እንጂ፣ እግዚአብሔር ስለሸፈነው እንጂ፣ እግዚአብሔር ስለደበቀልን እንጂ ቅዱስ ዳዊት እንዳለ ቅዱስ ዳዊት ኃጢአቱ የተሸፈነለት ሰው ምስጉን ነው ይላል። እግዚአብሔር ሸፍኖን እንጂ እያንዳንዳችን አንድ ሺህ አንድ ጉድ ተሸክመን፣ ግን የእኛን ሸክም በጭንቅላቱ ላይ የተሸከመ፣ በትከሻው ላይ ያኖረ፣ የሸፈነን የጋረደን መድኃኔዓለም ኢየሱስ ክርስቶስ። እሱ ባይሸፍነን ኖሮ ማንም ሰው ቀና ብሎ ስለማንም ሰው መናገር አይችልም ነበር። እንዳደረገው በዛ በዮሐንስ ወንጌል ምዕራፍ 8 እንዳለችው ሴት ክርስቶስ ወደ ምድር መጻፍ ቢጀምር የእያንዳንዳችን ኃጢአት ግንባራችን ላይ ቢጻፍ፣ በዘመኑ የነበሩ ሰዎች በግንባራቸው ኃጢአታቸው አለቀ። በግንባር ላይ የሚጻፍ ኃጢአት በጣም ትንሽ ኃጢአት ነው። በግንባር ላይ በቃ በግንባር ላይ ተጽፎ የሚያልቅ ኃጢአት በጣም ትንሽ ኃጢአት ነው። የኛ ኃጢአት በሰውነታችን ሁሉ ቢጻፍ ኃጢአታችን አያልቅም። ግን አንድ ሰው ስናገኝ በለው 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 በለው። ይሄ በእውነት የሚያሳዝንና ከክርስቲያኖች እኛ በእኔ ህብረት በእኛ ህብረት በኦርቶዶክሳዊ ቤተክርስቲያን ህብረት ውስጥ ያሉትን የመናገር የማስተማርም የመናገርም እንትን ያለኝ፣ ግን ሁሉም ሰው ሊያውቀው ይገባል። እንደየእምነቱ ሰው ወደቀ ሲባል የሰው ውድቀት እና ህመም ማባባስ ልክ አይደለም። Okay፣ ልክ አይደለም። ልክ አለመሆኑን ራሷ ታውቃለች። ጥፋት መሆኑን ራሷ ታውቃለች። ከዚህ ስህተቷ ውስጥ እንድትወጣ እኛም ደግሞ ነገ እንዳንሳሳት ተጎጂዎችን ጎጂውንም ተጎጂውንም እንዴት ማከም እንዳለብን ነው ማሰብ መቻል ያለብን። እኛ ዛሬ live ለመውጣት አሁን ልጅ ቢኒ መጀመሪያውኑ አሁን እንደሚደረገው ሰዎች ሁሉ ለገንዘብ እንደተስገብግበው ዩቲዩብ ላይ እንደወጡት ተስገብግበው መውጣት ትችል ነበር። ማንም አይከለክልህም ነበር። አንተም ብዙ ሰዎች አሉ፣ ብዙ follower ኦች አሉ። ልጅቷ እንደ የቤተ ክርስቲያን ልጅ ናት። በነገራችን ላይ የኦርቶዶክስ እምነት ተከታይ ናት። እኔ ቤተክርስቲያንም ነው ማቃትና አይ ተገናኝተን እናውቃለን ቤተክርስቲያን ውስጥ እና okay፣ ስለዚህ ይመለከተኛል ብለህ ወጥተህ ተንደርድረህ አይደለም የገባኸው እዚህ ውስጥ። አስብ፣ ተጨነቅ። ይሄ ነገር ተራ ንግድ እንዳይመስል ሌላ ነገር ውስጥ ዘሎ እንደሚገባ እንዳይመስል ለመጠንቀቅ ፈለግ። ይሄ ከአንድ ክርስቲያን የሚጠበቅ ነው። ግን አሁን የወጣንበት ምክንያት ምንድን ነው? ስንወጣ የወጣንበት ምክንያት ምንድን ነው? ዝም ብለን ስንቀመጥ ስድቡም ትችቱም ጥላቻውም ጭራሽ ብሎ ደግሞ ብሎ ብሎ ወደ ዘር ወደ ዘረኝነት፣ እያንዳንዱን ነገር ወደ ፖለቲካ ማሻገርና በጣም ይሄ የሚያሳዝን ዘመን ላይ ወደቅን ወንድም። ስለዚህ በዚህ ምክንያት ስላዘንን በቃ ሰው የፈለገውን ይበል፣ ነግዱም ይበለን። ምን ንግድ ቢሆን እኔ እኮ በራሴ ውስጥ መግባት እችላለሁ። እኔም ዩቲዩብ አለኝ አይደል? በእኔ ውስጥ እኮ መግባት እችላለሁ። ግን ዋናው ማስተላለፍ የፈለግነው ቁም ነገር አንደኛ የወደቀ ሰው ይነሳል፣ የተሰበረ ሰው ይጠገናል፣ የሳተ ሰውም ይመለሳል። ይሄን ያለው ማን ነው? እግዚአብሔር ነው። በነብዩ ላይ አድሮ እግዚአብሔር እንዲህ ይላል፣ የወደቀ አይነሳምን? የሳተስ አይመለስምን? እኛ ወድቀን አልተነሳንም? ስተን አልተመለስንም? ዛሬ እንኳን ስንት ኃጢአት ሰርተን እግዚአብሔር አልሸፍነው? ሸፍኖታል። ሸፍኖ ሰው ገሎ እስከዛሬ የተሸፈነለት ብዙ ሰው አለ። ግን አሁን ይህችን ስህተት share የሚያደርግ 20 ጊዜ አመንዝሮ ዛሬ ይህችን share የሚያደርግ ዘመኑን ሁሉ በአመንዝራነት የኖረ ሰው ይሄን share እያደረገ ያለ ብዙ ሰው አለ። እግዚአብሔር ሸፍኖት ነው። ስለዚህ እግዚአብሔር ማዋረድ ከፈለገ ያዋርዳል፣ ማውጣት ከፈለገ ደግሞ አንድ ነገር መናገር እፈልጋለሁ በዚህ አጋጣሚ ቢኒ ታስታውሳለህ፣ ከዚህ በፊት በ social media ላይ ተለቆ የነበረው የፕሮቴስታንት ዘማሪ እና ፓስተር የነበረው ተከስተ እንዴት አድርገው እነዚህ በፕሮቴስታንት እምነት ውስጥ የነበሩ በአጠገቡ በዙሪያ የነበሩ ሰዎች እንዴት አድርገው በደሉን እንደሸፈኑ፣ እንዴት አድርገው እንደተቀበሉ፣ እሱም እንደ ሰው ማጥፋቱን መሳቱን አምኖ በእግዚአብሔር ፊት ወደቀ፣ በሚያመልከው አምላኩ ፊት ወደቀ።
ትክክል።
የሚሸፍኑለትን ሁሉ ሸፍነው የሚሸከሙለትን ነገር ተሸክሞ ያ ልጅ ዛሬም ዘማሪ ነው። ያ ልጅ ዛሬም ሰባኪ ነው በዛ እምነት ውስጥ እንጂ አውጥተው አልጣሉትም። ዳዊት ዘማዊው ዳዊት ብለን አይደለም የምናውቀው፣ መዝሙረኛው ዳዊት፣ ቅዱስ ዳዊት፣ ልበ አምላክ ዳዊት ብለን ነው የምናውቀው። ዳዊት ግን የሰው ሚስት ነጥቆ የተኛ፣ ዳዊት ግን የሰው ባል ያስገደለ፣ ጽንስ ለማሳት የሞከረ ነው። ግን ንስሐ ዛሬም ኃጢአተኛውን ጻድቅ ዘማዊውን ድንግል ያደርገዋልና በዚች በአንድ ኃጢአቷ በተገለጠ ከሷ አንለይም፣ አንድ አይነት ነን። ልዩነታችን የእሷ መገለጡ በቪዲዮ መውጣቱ የኛ አለመውጣቱ። እኔ እንዲህ ነው ብዬ የማምነው ቢኒ፣ አለመውጣቱ ነው የኛ ልዩነቱ እንጂ እግዚአብሔር ሸፍኖ ነው እንጂ እያንዳንዳችን የተለያየ ሰው ገሎ ቤት ውስጥ ቀብሮ የተቀመጠ ሰው እኮ ነው share እያደረገ ያለ።
እውነት ነው። ትክክል።
ስለዚህ እኔ በዚህ አጋጣሚ የእግዚአብሔርን ቃል መነሻ አድርጌ ልናገር የምፈልገው በአይን ፊት እኮ ነው አይደል? በአይን ፊት ትልቅ ምሰሶ ተጋድሞ በወንድም ላይ ያለውን ጉድፍ የምታወጣ የሚገርም እኮ ነው። ስለዚህ እኔ በነገራችን ላይ እንደተሰማኝ በተቻለ መጠን ለማግኘት ነበር የሞከርኩት፣ ወደኋላ ላይ እናነሳዋለን። እና ለማንኛውም ልል የፈለግኩት ነገር ምንድን ነው፣ እኛ በዚህ ቤተክርስቲያን ውስጥ ወንጌል የምንሰማ ቤተክርስቲያን የምንሄድ ሰዎች የእህታችንን ገመና የመሸፈን የማንሸፍነው ደረጃ ላይ ወጥቶ በመገኘቱ ደግሞ እሷን የማዳን እሷን አይዞሽ የማለት እግዚአብሔር ከአንቺ ጋር ይሁን ማለት ለንስሐና ከእግዚአብሔር ጋር የምትቆይበትን ጊዜ እንድታመቻች ከጎኗ መቆም፣ ለዛችኛዋ ደግሞ የተበደለችውንም እህታችንንም ልክ እንደዚሁ ያችኛዋም ተበዳይ ናት፣ ያችኛዋም ልጅ ተበዳይ ናት። ያችንም የማጽናናትና የማረጋጋት ነገር ይሄን ነው። ታዲያ ክርስቲያኖች እኩል ወጥተን በለው በለው የምንል ከሆነ ምንድነው ልዩነቱ? ምንም እኮ ልዩነት የለውም። ስለዚህ በጣም በስብራት ውስጥ ሆኜ ነው እሷ በሰራችው ስራ አይደለም፣ እውነትን ለመናገር እሷ በሰራችው ስራ አይደለም። አሁን እየተቀባበልንና እያጦዝን ነገሮችን እያካረርን ጭራሽ ብለን ብለን ወደ ብሔር ደረጃ ለማድረስ መሞከር የመጨረሻ የውርደታችንና የዝቅጠታችንን መጠን የሚያሳይ በመሆኑ ከዚህ ነገር ውስጥ እንድንወጣ በሚል ነው ቢኒ ልል የምፈልገው ለማስተላለፍ የምፈልገው። እና የወደቀ ይነሳል፣ የተሰበረም ይጠገናል፣ የሳተም ይድናል። የእግዚአብሔር ቃል እውነት ነው። ይሄን ነው ማለት የምፈልገው።
አሚን። መምህራችን፣ በዚህ አጋጣሚ ይህንን ፕሮግራም እየተከታተላችሁ ያላችሁ ወንድሞቼ ሁላችሁም ያው በቅንነት ውሰዱት። በጣም በቃ አንገብጋቢ ጉዳይ ስለሆነብን ነው መምህራችንን አስቸግሬ የመጣሁት ማለት ነው። መምህራችን እንግዲህ በዚህ ላይ አያይዤ መጠየቅ የምፈልገው ስለዚህ እህታችን ምናልባት አዲስ የገባችሁ ሰዎች ስለምን እንደምናወራ ግራ እንዳትጋቡ፣ ሰንሰለት ድራማ ላይ በተከሰተው ነገር ላይ ነው እንደው መወያያ ርዕስ አድርገን እየተነጋገርን ያለ ነው። እቺን እህታችን መምህራችን እንግዲህ እርሶም አንዳንዴ አንተም ወይም እርሶም እያልኩ እየተምታታው ነው። ይቅርታ በጣም እሺ። እንግዲህ አንተም ያው የኪነ ጥበብ ባለሙያ እንደመሆን መጠን የሰንሰለት ድራማ ሰራተኞችም ሆነ ፕሮዲውሰሮችም ሆነ አዘጋጆችን የማግኘት እድሉ ይኖራል ብዬ አስባለሁ እዛው አካባቢ ስለሆንክና እቺን እህታችን እንደዚህ አይነት በደል ተፈጸመባት ወይም ደግሞ የፈጸመችውም ወይም ያስፈጸመችውም ወይም ቪዲዮም የቀረጸችውንም አይነት ልጅ የማግኘት እድሉ አግኝተሃል ወይ? እቺን ልጅ አግኝተሃታል ወይ? ለማናገር ሞክረሃል ወይ? ምክንያቱም እዛው አካባቢ ስለሆንክ ያለህ መረጃ ካለ እስኪ ስለዛም እስኪ ትክክለኛውና እውነታውን ነገር ብትነግረን ደስ ይለናል። ምክንያቱም በጣም የተለያየ ነገር እየተናፈሰ ስለሆነ እስኪ ስለዛ የምትነግረን ነገር ካለ ስለ ልጅቷ።
Okay፣ በጣም በጣም ጥሩ ነው። እንግዲህ እኔ እንዳልኩ መጀመሪያ በሚያሳዝን ፍጥነት ግን የሚገርምህ ከኢትዮጵያ ነው እኔ መጀመሪያ የሰማሁት። እና ሰው እንዴት ለእንትን መልካም ነገር ቢሆን ሰው አይቀባበል እና በጣም ግን ሰው ወድቆ የተገኘ ሰው እንደዚህ ፍጥነታችን በጣም የሚገርም ነው። እኛ እዚህ ሆነን ሳንሰማ ከኢትዮጵያ ነው እኔ ተልኮልኝ የሰማሁት። እና እንደዚሁ ባለቤቴም የሰማችው ከጀርመን ተልኮልኝ የሰማችው እና በጣም የሚገርም ነው። ብቻ ለክፉ ነገር እንዴት ፈጣን እንደሆንን ኢትዮጵያውያን በሚያሳዝን ሁኔታ ነው። በቃ በሚያሳዝን ሰው ወድቆ ሲገኝ ሁላችንም እንዴት መጥረቢያ እንደምንወረውር፣ ምሳራችን እንዴት እንደምንወረውር ያሳዝናል። ለማንኛውም ግን እኔ ቀጥታ ያደረግኩት ነገር ምንድነው? መጀመሪያ እንደሰማው እሷን ለማግኘት የሞከርኩት። እሷን ለማግኘት ያደረግኩት ሙከራ መጀመሪያ አልተሳካልኝም። ከዛ በኋላ ግን በዳይሬክተሩ አማካኝነት፣ በቴዎድሮስ ለገሰ በዳይሬክተሩ አማካኝነት አገኘኋት። ማለት መጀመሪያ እሱን አናገርኩ፣ ከዛ በኋላ እሷን አገኘኋት። ምክንያቱም እሷን ግዴታ ማበረታታት፣ ማጽናናት እና ማገዝ፣ ቅድም አሁን ለእናንተ ስለ የነበረውን ቃል ለእሷ ማለት ነበረብኝ። ከእግዚአብሔር ጋር ጊዜዋን እንድታሳልፍ፣ ምንም ነገር ጆሮዋን ዘግታ የሆነው ነገር ሁሉ ሆኗል፣ ባይሆን መልካም እንደሆነ ራሷም ታውቀዋለች፣ እኔ ሳልነግራት። Already በጸጸትና በንስሐ ውስጥ ያለች ልጅ ናት። በንስሐ ውስጥ ያለ ሰው ደግሞ የዳነ ሰው ማለት ነው፣ የተመለሰ ሰው ማለት ነው። ስለዚህ ራሷ በንስሐ ውስጥ ያለች ልጅ ናት፣ ግን የእግዚአብሔርን ቃልና መጽናናት እንዳለባት፣ መበርታት እንዳለባት፣ ምንም አይነት ነገር ወደ ሌላ ወደ ክፉ ሀሳብና ወደ ክፉ decision እንዳትሄድ እችን እህቴን ማዳን አለብኝ። በኢትዮጵያዊ ግዴታም አለብኝ፣ የሃይማኖት ግዴታም አለብኝ፣ የሰውነት ግዴታም አለብኝ። እነዚህ ሁሉ ተደምረው እችን እህቴን አግኝቻታለሁ። በጥሩ ሁኔታ ተነጋግረናል። ልመክራት፣ ላስተምራት፣ ላጽናናት ሞክሬያለሁ። እነዚህ ወንድሞችም ከደራሲው ጀምሮ ዳይሬክተሮቹም የካሜራ ባለሙያዎቹም ሁሉም አጠገቧ ሆነው ነገሩን ይሄን አስቸጋሪ ሁኔታ ከሷ ጋር ሆነው በማገዝ ላይ ናቸው ያሉት። ምክንያቱም አንድ ሰው ላይ ሚሊየን ሰው ተነስቶ የየራሱን ርዕስ እየፈጠረ የየራሱን ነገር እያመጣ የሆነውንም ያልሆነውንም እያደረገ በቃ ከፍተኛ የሆነ ንግድ ነው የተሰራው። የሚገርም ከሰንሰለት ድራማዎች መካከል ከአንዱ ጋር ነው እንደዚህ የሆነችው ብለው የካሜራማኑን picture ወስደው ቪዲዮ የሰሩ ሰዎች አሉ። ሰውየው ሌላ ሰው ነው ይህን አደረገ የተባለው ወይም የተፈጸመው ታሪኩም ሌላ ነው። የካሜራማኑን picture እያደረጉ ካሜራማኑ የራሱ ህይወት አለው። እዚህ ውስጥ የነበረ ሰው አይደለም። አሁን እቺን ልጅ ከዚህ ከደረሰችበት ነገሮች ለማዳን የሚሞክር ሰው ነው። የመላ ፕሮዳክሽን ባለቤት ነው፣ መስቀሉ ይባላል። እና በጣም ወዳጄ እና ወንድሜ ነው። ይሄ ሰው ይሄ ችግሩ እንዳይፈጠርም የሚያደርግ በብዙ ነገሮች ውስጥ ሲያግዝ የነበረ ሰው ነው። ከተፈጠረም በኋላ ነገሮቹን ለማስተካከል ጥረት አድርጓል እና ግን የእሱን ፎቶ ከእሷ ጋር እያደረጉ ነው፣ እሱ እንዳደረገው አድርገው ቁጭ ብለው ምንም መረጃ የሌላቸው ሰዎች እዛ ውስጥ እርስ በርስ እያደረጉ ነው እንዲህ የሚያደርጉት። በነገራችን ላይ ባለኝ አጠቃላይ information ጉዳዩ የተፈጸመው አትላንታ መሆኑ ይታወቃል። ራሷ ባለቤቷም ራሱ የቀረጸችው ልጅ ጉዳዩን ለማስተላለፍ ፈቃደኛ አልነበረችም። Already አድርገዋለች። ያን ከቀረጸች በኋላ ግን ሰዎች አግኝተዋት ነበረ። ለሚመለከታቸው ሰዎች አሳይታ በፍጹም እንዳታወጣው ለምነዋት ነበረ። ፈቃደኛ ነበረች። ግን በተበሳጨችበት ሰዓት ለአንድ ሰው ልከዋል። ከዚህም ከዛም ባለኝ የቅርብ ሰው መረጃ ነው ልነግርህ የምችለው ቢኒ። እና እሷም ለማሰራጨት ፍላጎታ ያ እንደውም የተፈጠረው ስህተት ልጁም ይቅርታ መጠየቁን፣ እቺ girlfriend ኡ የተባለችውን ገና በጋብቻ ያሉ አልመሰለኝም ካለኝ information፣ ይቅርታ ለመጠየቅ ይቅርታ መጠየቁን፣ ቤተሰብ ተሰብስቦ የተሰራው ስራ ስህተት እንደሆነ አምኖ ልጁም ይቅርታ መጠየቁን እሷም ይቅርታ መጠየቋንና ኑሯቸው መቀጠል፣ ጉዳዩ ከተፈጸመ 15 ቀን ማለፉ፣ Almost አትላንታ ጉዳዩ ካለቀ ይቅርታ ተጠይቆ ሰዎች ኑሯቸውን ወደ መቀጠል ሄደው ነበረ። ግን ያ በብስጭት ሰዓት ያ ቪዲዮ ወደ አንድ ሰው የተላከ ይመስለኛል። ያ ሰው ደግሞ ወደ ሌላ አንድ ሰው ይልከዋል። ያ ሰው ደግሞ ወደ ሌላ ሰው አንድ ሰው ይልከዋል። እንዲህ እያለ ነው ጉዳዩ እንጂ እራሷ ባለቤቷ እንኳን እንዲሰራጭ መጀመሪያ ፍላጎት በእሷም አይደለም የወጣው እያለችም ያለችው ወጣ ትናገር ይሆናል እና በእሷ አይደለም መጀመሪያ ከመጀመሪያዋ ወደ ከራሷ ወጥቶ ለቅርብ ሰዋ ልካ ያ ነገር የወጣበት እንጂ እሷ ተስማምታ ይቅርታም አድርጋ ነገሮች ለመሄድ ፈልጋ ነበር እና እሷንም ለምን እንዲያደርገች የሚለው እሷ ላይ ውርጅብኝ መውረድ የለበትም። እቺ ልጅ ነፍሰ ጡር መሆኗንም ሰምተናል። ከዚሁ ሰው ነፍሰ ጡር መሆኗንም ሰምተናል። ስለዚህ እሷንም መቀጥቀጡ አስፈላጊ አይደለም። በሁለቱም ወገን ሁለቱንም ነው እህቶቻችንን ማዳን ነው ያለብን፣ including the guy። ይህንንም ሰውዬ ስጠሩ ፈጠረ የተባለውም ሰው በተቻለ መጠን ወደ ሌላ ነገር እሱም እንዳይሄድ፣ ነገ ከነገ ወዲያ ምን እንደሚፈጠር አናውቅም። አንዱ አንዱ እልህ ሲገባ፣ አንዱ አንዱ እልህ ሲወጣ ሌላ ነገር ውስጥ ሊገባ ስለሚችል ልክ አይደለም ማለቱ አግባብ ነው የሚመስለኝ እና እችን እህታችን ለማግኘት ሞክሬያለሁ። የእግዚአብሔርን ቃል ነግሬያታለሁ። የክርስትና ስሟን ተቀብያለሁ። ጸልዬላታለሁ። ለአባቶች ስሟን ሰጥቻለሁ። እንጸልይላታለን። የዛችኛዋንም ልጅ ክርስቲያን ኦርቶዶክስ ከሆነች ስሟን እንወስዳለን፣ እንጸልይላታለን። የወንድማችንን እንደዚሁ ካገኘ እንጸልያለን። ከዚህ ስህተት ውስጥ ወጥተው የነገ ኑሯቸውን ለሌሎች ምሳሌ የሆነው እንዲኖሩ፣ ተሰብረው እንዳይቀሩ፣ ወድቀው እንዳይቀሩ፣ ጠፍተው እንዳይቀሩ፣ ስተው እንዳይቀሩ፣ እንደ ክርስቲያን፣ እንደ ኢትዮጵያዊ፣ እንደ ጤነኛ አይምሮ እንዳለው ሰው ይህን ሁሉ ነገር ማድረግ አለብንና አግኝቻት ነበር።
ትክክል።
ላጽናናት ሞክሬያለሁ። ማድረግ የሚገባኝ ያ ስለነበረ እነሱ ደራሲዎቹ አገናኝተውኝ አውርቻታለሁ እና she's okay፣ ደህና ነች። የቤተሰብ ሁኔታ አንዳንድ ነገሮች እዛ ኢትዮጵያ ውስጥ ሲቀባበል ምን ሲል መቼም በአንድ ጊዜ እንትን የሚል አይደለም።
ትክክል። አዎ እውነት ነው።
በተቻለ መጠን ግን አሁን እኔ በዚህ አጋጣሚ ልናገር የምፈልገው ምንድን ነው፣ share ም አሁን ድንጋይ የወረወርነው share በማድረግ፣ ድንጋይ የወረወርነው like በማድረግ ነው።
አዎ ትክክል።
ድንጋይ የወረወርነው comment በማድረግ ተሰብስበን ክርስቶስ ያለ ይመስለኛል። እኛ ተሰብስበን እቺ ሴት በድላለችና በሙሴ ሕግ መሰረት ምን ትደረግ ብለን ቅድም የጻፍኩት ግጥም የቀሲስ ምንዳዬ መዝሙር ነው። ያልበደለ ይውገራት፣ ኃጢአት የሌለበት ያልበደለ ይውገራት፣ ንጹሕ የሆነ ሰው በሙሴ ሕግ ይቅጣት ብዬ የጻፍኩት የዛሬ 8 ወር 9 ወር የተጻፈ መዝሙር ነው እና አዲስ ምንዳዬ ይዘምረዋል ብዬ የማስበው የተሰራ መዝሙር ናት እሷ መዝሙር። እና እሷን ስታይ ነው አንተ ራሱ ወዲያው ደውለኝ እና እኔ በአጋጣሚ አንዱን አዝማች አውጥቼ ያስቀመጥኩ በፊትም እንዲህ አይነት ሰው ላይ የሚጠቁሙ ሰዎችን ስላየው ይችንም ሴት መጽሐፍ ቅዱስ ላይ ሳያት ስለምታሳዝነኝ ያልበደለ ይውገራት የሚለው መዝሙር የጻፍኩት በዛ የተነሳ ነው።
አዎ አዎ
እና አንዱን አዝማች ቆንጥሬ በራሴ ዩቲዩብ በራሴ ፌስቡክ ላይ አድርጌው አይተኸው ነው በዚህ ውስጥ እያወራን ያለ ነው።
አዎ።
እና ሰዎቻችንን፣ ልጆቻችንን፣ እህቶቻችንን የኛን ለሸፈነው እግዚአብሔር ለነሱ እንኳን ባንራራ የኛን ለደበቀልን ለአምላካችን ክብር ስንል፣ የኛን ላላሳየብን አደባባይ ላላወጣብን አምላካችን ስንል ፍቅር መስጠት መቻል። ስለዚህ post ያደረገ share ያደረገ የልጅ በእግዚአብሔር ስም እንዲያጠፋ ለምናለሁ። እኔ የምለው ነገር ይሄ ብቻ ነው። ማንም ሰው እኔ ሰው የላከልኝን ላክልኝ ብሎ ሰው ሲደው no no፣ በፍጹም delete ነው ያደረኩት። እኔ አላየኸውም ወይ? በትክክል አይቼዋለሁ። እንዳየሁት ግን ልጅቷን ነው ያገኘሁት። ምን ለማድረግ? አይዞሽ ለማለት፣ በርቺ ለማለት፣ ወደ ንስሐ እሷን ለማስጠጋት፣ ከእግዚአብሔር ጋር እንድትገናኝ ለማድረግ፣ ንስሐ ገብታ እንደገና አዲስ ሰው ሆና እንድትወጣ፣ ንጹህ ቅዱስ ድንግል ሴት ሆና እንድትወጣ፣ እግዚአብሔር የሚከብርባት ሰው ሆና እንድትወጣ ማገዝ ያለብኝ። አሁንም ከጎኗ ነኝ፣ አጠገቧ ነኝ፣ አግዛታለሁ፣ እጸልይላታለሁ፣ ማድረግ ያለብኝን ነገር ሁሉ አደርጋለሁ። እናንተም የለጠፋችሁ የተለያየ ነገር ጽፋችሁ መፈንቅለ ባል ምናምን ምናምን እያላችሁ የጻፉ ሰዎች እናንተን ያጋለጠ ቀን እግዚአብሔር ግን ከዚህ የበለጠ ነው የሚያደርጋችሁ። ስለዚህ አጥፍ ድንጋይ ነው፣ comment ድንጋይ ነው፣ like ድንጋይ ነው፣ share ድንጋይ ነው። ይህን ድንጋይ አንሱ። የእናንተ ላይ ግንባራችሁ ላይ ኃጢአታችሁ ወጥቶ ወይም ኃጢአታችን ወጥቶ ከመጻፉ በፊት የወረወራችሁትን ድንጋይ አንሱ ማለት እፈልጋለሁ። ይሄ ነው።
መልካም መምህራችን፣ እዚህ ጋር ሰዎች እርስዎ አንተ በተናገርከው ነገር ላይ አንዳንድ comment ኦች እያየው ነበረ። ነፍሰ ጡር ሆና ነፍሰ ጡሯ የትኛዋ እንደሆነች እየተምታቱ ነበር እና ነፍሰ ጡሯ እቺ በደሉን ወይም ነገሩን አደረገች የተባለችው ሳትሆን ያቺኛዋ የተፈጸመባት ልጅ ናት ነፍሰ ጡሯ። ምናልባት ለማብራራት ያህል ነው ቅድም comment ላይ የተናገሩ ስላየሁት እና አንተ ባልከው ነገር ላይ እንደው ምን ትዝ እንዳለኝ ታውቃለህ? አንዱ ሰው ጠዋት 3 ሰዓት ኃጢአት ወይም በደል ፈጽሞ ከሰዓት 7 ሰዓት ንስሐ ገብቷል እና ሰዎች ግን እሱ ንስሐ ከገባ በኋላም ስለዛ ሰው በደል ሁሌ ያወራሉ። እሱ already ንስሐ ገብቷል።
እቺ ልጅም በደል ፈጽማለች፣ አጥፍታለች፣ ይሄኔ ንስሐ ገብታለች፣ ተጸጽታለች፣ በሰሯ እንትን ብላለች። እና እኛ ግን በቃ ሁሌ ስለዛ ነገር በየፌስቡኩ በየ social media ው እንባላለን እና እኛን ከእሷ በላይ ኃጢአት ውስጥ እየገባን ያለ ነው። እና እንደ አንተ እንዳልከው እባካችሁን share ያደረጋችሁት ሰዎች፣ ይህንን መልእክት በተለያየ group ውስጥ የለቀቃችሁ ሰዎች በተቻላችሁ አቅም እንደዚህ አይነት ነገር ባታረጉ ስል በዚህ አጋጣሚ መልእክቴን አስተላልፋለሁ። በዚህ አጋጣሚ መምህራችን እንዲጨምሩልን የምፈልገው ነገር እንደዚህ አይነት ስህተት ሲፈጸም በዳዩም ወይም ተበዳዩም ማድረግ ያለበት ነገር፣ ወዲያውኑ ማድረግ ያለበት ነገር ምንድን ነው ብለው ያስባሉ? እስኪ ከቤተክርስቲያን ትምህርትም አንጻር።
በጣም ቢኒ፣ በነገራችን ላይ አሁን ቅድም በነገርከው ጠዋት 3 ሰዓት ሰርቶ 7 ሰዓት ንስሐ ያገባ እንዳልከው አንድ ነገር ልንገርህ። ፈያታዊ ዘየማን ከክርስቶስ ቀኝ የተሰቀለ ሰው ወንበዴ ነበር፣ ኃጢአተኛ ነበር። ዘመኑን በሙሉ በበደል ይኖራል። ግን 3 ሰዓቱን ለንስሐ ተጠቀመበት። መስቀል ላይ የነበረባትን 3 ሰዓት መቃብራት ሲከፈቱ፣ አለቶች ሲሰነጣጠቁ፣ ፀሐይ ደም፣ ጨረቃ ስትጨልም፣ ፀሐይ ደም ስትለብስ፣ በምድር ላይ ከ6 ሰዓት እስከ ጨለማ ሲሆን ያን ታምራት ተመለከተና ዞር ብሎ አባት ሆይ በመንግስትህ አስበኛል። አብርሃም ሳይገባ፣ አዳም ሳይገባ፣ አብርሃም ሳይገባ፣ ይስሐቅ ሳይገባ፣ ያዕቆብ ሳይገባ፣ ቅዱሳን የተባሉ ሳይገቡ በገነት በር ላይ መጀመሪያ ገብቶ ወደ ገነት የገባው ይሄ ወንበዴ። እግዚአብሔር እንደዚህ የንስሐ የእንደገና አምላክ ነው። እግዚአብሔር የእንደገና አምላክ ነው የኛ አባት። ስለዚህ እንዲህ ማለት አይገባም። ጥሩ ጥያቄ ነው የጠየቀኝ። በነገራችን ላይ ለምንድን ነው ይኸውልህ፣ ይሄን ጥያቄ ስትጠይቀኝ የምረዳው ነገር አለ። ሰዎች በስህተት ወቅት የምንወስነው ማንኛውም ስህተት፣ ማንኛውም ውሳኔ ብዙ ጊዜ ስህተት ነው ያለው። በብስጭት ወቅት፣ በንዴት ወቅት የምንወስናቸው ውሳኔዎች ህይወታችንን cost እስከ ማድረግ ድረስ ያደርሱናል። ስለዚህ የሚበድልም ሰው የተበደለም ሰው action ኑን reaction ኑን በተቻለ መጠን በትዕግስት ሊያደርግ የሚችልበትን መረጋጋት በጣም መውሰድ አለበት ብዬ አስባለሁ። በእንደዚህ አይነት ስህተቶች ባሏ ከሌላ ሰው ጋር ሆኖ አግኝታ የገደለች ልጆች አሉ። ባሏን ገላለች፣ እሷ እስር ቤት ገብታለች። እዚህ ሀገር የሆነ ባሏን ገላለች፣ እሷ ቀጥታ እስር ቤት ገብታለች። ልጆቿ አላሳዳጊ ቀርቶ የእሷም ህይወት ህይወት አለ። እንዲህ አይነት ሌላ ህይወት አለ። በመጽሐፍ ቅዱስ እንደምታውቀው በጋብቻ ውስጥ ሆኖ እንደዚህ አይነት ስህተት ሲፈጸም የተፈቀደ ነው መፋታት። በዝሙት ከተገኘ አንድ ሰው ሚስቱን ፈቶ እሷን ባሏን ፈቶ መኖር፣ ሌላ ህይወት መቀጠል የተፈቀደ ነው። ሌሎች አማራጮች እያሉ ነፍስ ማጥፋት፣ ራስን ማጥፋት፣ መርዝ መጠጣት፣ ያን ሌላን ሰው መግደል፣ እነዚህ አይነት ነገሮች እንዳይሆኑ ከፍተኛ የሆነ መረጋጋት ልንወስድ ይገባል። ምክንያቱም በኋላ ጸጸቱን አንችለው። ጸጸት ደግሞ ነገሮችን መልሶ አያመጣቸው፣ ወደ ነበረበት አይመልሳቸው። ሺህ ጸጸት ቢደራረብ እንደገና ከፊት ለፊት ያለውን ህይወታችን ያስተካክል ይሆናል እንጂ ወደኋላ መልሶ it's not ኮምፒውተር ላይ ያለ የ undo command አይደለም። ኮምፒውተር ላይ አንድ ነገር ብትሳሳት undo ታረግና ታስተካክላል።
ትክክል።
Backspace ምናምን እያረክ የምታስተካከላቸው ነገሮች አሉ አይደለ? እንደዚህ እንደዚህ አይነት ነገር አይደለም። ይሄ አንዴ ሰርተዋል ሆኗል። ይሄን ነገር እንዴት አድርጌ ልውጣው ብለህ ማሰብ መቻል። እንዲህ አይነት ነገሮች መወጣት የሚቻለው ደግሞ ከእግዚአብሔር ጋር ስትሆን። ፈተና ያጋጥማል። ፈተና ውስጥ ትወድቃለህ። ያው ማንም ቢፈተን እግዚአብሔር ፈተነኝ አይበል ይላል እግዚአብሔር ቃል። እግዚአብሔር ሰውን በክፉ አይፈትንምና ይላል። ነገር ግን ሰው ደግሞ ይፈተናል። የምንፈተንበት ጎን አለ። በራሳችን ኃጢአት በራሳችን ጥፋት ስጋ ለባሽ የምንፈተን ስንፈተን ግን እግዚአብሔር መውጫውን አዘጋጅቶልናል። በራሳችንም ጥፋት እንፈተን፣ በሌሎችም ስህተት እንፈተን። ስንፈተን ግን እግዚአብሔርን ቀና ብለን ካየነው መውጫ አለው እግዚአብሔር፣ መንገድ አለው እግዚአብሔር፣ በር አለው እግዚአብሔር። ስለዚህ እንዲህ አይነት ነገር ስትበደሉ ስንበደልም የተወሰነች የስክነት ሰዓት መውሰድ በጣም እጅግ በጣም ያስፈልጋል። ያንን የምናደርግ ከሆነ ከብዙ ስህተቶቻችን ውስጥ እናመልጣለን። ዳዊት ይህንን ነው የተሳሳተው። አልሰከነም። ጉዳዩን መከታተል ጀመረ። ስህተት ሰራ። በስህተቱ ላይ ለስህተት በስህተቱ ላይ በፍጥነት ነው ቁጭ ብሎ አምላኩን አላሰበም። አምላኩን እንዲያስብ የነገረው ነብዩ ነው። መጥቶ የእግዚአብሔር ሰው ነው እኮ የሰራሁት ነገር ብሎ ለማሰብ እንኳን ቶሎ ብሎ ያችን ኃጢአት እንዴት እንደሚሸፍናት ሌላ ኃጢአት፣ እሷን እንዴት እንደሚሸፍናት ሌላ ኃጢአት፣ እሷን እንዴት እንደሚሸፍናት ሌላ ኃጢአት ነው ዳዊት ጥረት ያደረገው። ያ ግን መፍትሄ አላመጣለት። እግዚአብሔር በነብዩ በኩል መጣና በድለሃል ብሎ ነገረው። እስከዛ ድረስ ዳዊት አልነቃም። ወዲያውኑ ግን ትንሽ ሰከንድ ቢል ኖሮ ኦርዮንም ባልሞተ፣ ኦርዮንንም ወደ እንትን ባልከተተው ነበር፣ ለሞት ባላበቃው ነበር፣ ወደ ሌሎች ኃጢአቶችንም ዳዊት ለመስራት ባልሄደ ነበር። ስለዚህ የሚታየኝ ነገር ምንድነው? ሰከን ብሎ ረጋ ብሎ ጸጥ ብሎ ነገሮችን በልብ ይዞ መጠበቅ መልካም ነገር እኮ ነው። አንዳንድ ጊዜ ታውቃለህ አይደል? እኔ በጣም የሚገርመኝ ነገር አለ። ሰው ለጥፋት ለምን እንደሚቸኩል መልካም የሆኑ ዜናዎችን እንኳን ቅዱስ ዳዊት እኮ ከዝምታዬ የተነሳ እንደ ድዳ ሆንኩ፣ ለበጎ እንኳን ዝም አልኩ ይላል። እንኳን ለክፉ ነገር ቀርቶ እምዬ ማርያም ወላዲተ አምላክ ክርስቶስን እንደምትጸንስ በማህፀኗ እንደሚያደርግ የተነገራትን ታላቅ ሚስጥር መጽሐፍ ቅዱስ ምን ብሎ ነው የሚነግረን? በልቧ ትጠብቀው ነበር። በልቧ ነው እና እንኳን አደገኛ ለውሳኔ የማይመች ሁኔታ ውስጥ ቀርቶ ደስ የሚሉ ነገሮች ቢነገሩ እንኳን ክፋት የሌላቸውን ነገሮች እንኳን ሰዎች በስክነት ያዩታል። ረጋ ብለው ይደብቁታል፣ ይጠብቁታል፣ ይንከባከቡታል። ይሄ መሆን መቻል አለበት እና መስከን በጣም ወሳኝ ነገር ነው ብዬ አስባለሁ። የሚያሰክነው ደግሞ የእግዚአብሔር ቃል ነው። ከእግዚአብሔር ቃል ጋር ራሳችንን ስናስለምድ መረጋጋቱ ራስን መግዛቱ ይመጣል። እኛ እኮ ማንም ዓለማዊ ሰው አንድ ዓለማዊ ሰው ማንም ሰው የሚሰማው ስጋዊ ስሜት ሁላችንም እኮ አለ። ልዩነታችን ስሜታችን መግዛትና ለመግዛታችን ነው እንጂ አንድ ከእግዚአብሔር ጋር አይደለም የምንለው ሰው ሊያደርገው የሚፈልገውን ነገር ሁሉ ይሄ የለበሰ ስጋ ማድረግ ይፈልጋል። ልዩነቱ ግን እግዚአብሔር አይወደውም ብሎ የመሸሽ የመጠበቅ ራስን የማዳን ጉዳይ እና ደግሞ የምንሄድባቸው ቦታዎች ራሳቸው ገብቷል። አሁን ሰው በጭፈራ ቤት እየሄደ ዳንኪራ ቤት እየሄደ night club ቤት እየሄደ እያጨሰ እየጠጣ እንደ ወፍጮ ቤት ገብቶ ዱቄት አይንካኝ ወይ ማድ ቤት ገብቶ ጭስ አይንካኝ እንደማለት። ወደ ኃጢአት ቤት ነው የምንሄደው። ቀጥ ብለን ኃጢአት ቤት እየሄድን እንዴት ብለን ነው በቅድስና ልንወጣ የምንችለው? አንችልም። የምንሄደው ቀጥታ ኃጢአት ልንሰራ ነው። መጀመሪያም ስንሄድ ለመዝናናት የሚሄዱ ሰዎች የሉም እያልኳ ሊሄዱ ይችላል። ግን ሰዶምና ገሞራ እየሄድክ ሰዶምና ገሞራ ከተማ ውስጥ እየሄድክ ሴኬም እየሄድክ መዝናናት የለም፣ መዝናናት የለም። ኃጢአት ነው የምትሸምተው። ትበላለህ፣ ትጠጣለህ፣ ትሰክራለህ። I think ይሄ ራሱ ጉዳይ ይሄ ራሱ ስህተት የመጠጥ ችግር እንዳለበት አስተውላል። አንድ ታሪክ አለ እንደውም በቤተክርስቲያናችን፣ ታሪኩን በደንብ ላስታውሰው አላስታውሰውም። አንድ አባት መጠጥ እንዲጠጡ ዝሙት እንዲፈጽሙ እና ሰው እንዲገሉ አማራጭ ቀረበላቸው። አይ መግደልም አትግደል ይላል፣ ዝሙትም ዝሙት አትፈጽም ይላል፣ አትጠጣ ግን አይልም አሉና ግደልንም አልተስማሙ፣ ዝሙትንም አልተስማሙ። እግዚአብሔር አታመንዝር ስለሚል አትግደል ስለሚል አትጠጣ ግን የሚለው የለም ብለው መጠጡን አነሱ የሚል ታሪክ አለ። በምሳሌ መምህራን ያስተምሩናል። መጠጡን ከጠጣ በኋላ ግን ያ መጠጥ ሴትዮዋን መጀመሪያ ሲያይበት በነበረው መልኩ ሳይሆን በመጠጥና በስካር አይን ሆኖ አየ። በስካር አይን ሆኖ አየ። ስለዚህ በዛ በስካር መንፈስ ከሴትዮዋ ጋር ተኛ። ያ ሰው ከሴትዮዋ ጋር ከተኛ በኋላ ደግሞ ያንን ማን አይቷል? ህፃኑ አይቷል። ህፃኑንም ገደለ። ስለዚህ መጠጥ የት እንደሚያደርስን፣ መጠጥ የት ቦታ ድረስ እንደሚጥለን፣ መጨረሻችንን እንዴት እንደሚያደርገው ይሄንን ልናውቅና ልንማር። መጠጥ ቤት የገቡ ሰዎች በሙሉ እንደዚህ ናቸው። በቃ ራሳቸውን ከሌላ ውጭ ይሆናሉ። የሚያደርጉትን አያውቁም፣ የሚሰሩትን አያውቁም። ይሄ ትልቅ ትልቅ ጥፋት ነውና ከመጠጥ ቤትና ከስካር ራስን መጠበቅም አንድ ነገር ነው። ይሄን ማስተላለፍ ፈልጋለሁ በዚህ አጋጣሚ።
መልካም መምህራችን አመሰግናለሁ። ቃለ ሕይወት ያሰማልን። በመጨረሻ እንደ ማጠቃለያ የምጠይቀው ነገር ያው አንተም እንደ የኪነ ጥበብ ባለሙያ እንደመሆን መጠን እንደዚህ አይነት ስህተት እንዳይፈጸም ለቀጣይ ምን መደረግ አለበት ብለህ ታምናለህ? ምክንያቱም አሁን የሰንሰለት ድራማ በእርግጥ እኔ ብዙ እውነት ለመናገር አንደኛውንም part ተከታትዬው አላውቅም፣ ከጊዜ አንጻር ሊሆን ይችላል አላውቅም፣ አይቼው አላውቅም። እና ግን ለምሳሌ ትምህርት ያስተምራሉ፣ ስለ ስደት ሊሆን ይችላል ወይ ለምሳሌ ስለ ሱስ መጥፎነት በዛ ላይ ያስተማሩ እነሱ በ life ኣቸው ግን እንደዚህ አይነት ነገር የሚያደርጉ ከሆነ ያ ነገር አግባብ ነው ወይስ ብለው ያስባሉ? እስቲ በዚህ ላይ እንደ ማጠቃለያ ነገር ቢያስተምሩን ደስ ይለኛል።
መልካም። ይሄ በጣም የመጨረሻው ትልቅ እኔም ቢነሳ ደስ የሚለኝ ሀሳብ ነው። ምንድን ነው እያንዳንዱ ሙያ የሙያ ስነ ምግባር ወይም code of ethics የሚባል ነገር ያስፈልገዋል። አንድ ካህን ካህን ሆኖ መገኘት አለ። የክህነት ህይወት ትምህርት አለ። ካህን ምን መሆን እንዳለበት ቅዱስ ጳውሎስ የሚዘረዝረው ካህን የእግዚአብሔር ሰው የእግዚአብሔር አገልጋይ ምን መሆን እንዳለበት ዝርዝሩን ያስቀምጣል።
ይሄን ስነ ምግባር ይሄን ይሄን ያሟላ መሆን አለበት አንድ ካህን የሆነ ሰው ብሎ ያስቀምጥልናል። አንድ ዳኛ ምን መሆን አለበት? አንድ ኢንጂነር ምን መሆን አለበት? አንድ ዶክተር ምን መሆን አለበት? አንድ አርቲስትስ፣ አንድ ዘፋኝስ፣ አንድ የኪነ ጥበብ ባለሙያስ ምን መሆን መቻል አለበት የሚለው በጣም መታሰብ አለበት። አይተህ ከሆነ በአብዛኛው ይህን ያህል ትልልቅ በሚባሉ አርቲስቶቻችን ወይም ኢትዮጵያ ውስጥ በሚደረጉ ነገሮች የዚህን ያህል የተጋነን ነገር ሰምተን አናውቅም። በእርግጥ ዘመኑ ዘመነ ቴክኖሎጂ ሆኖ እያንዳንዷ ነገር የምትወጣበት ሆኖ ነው።
እውነት ነው።
አንደኛውም የተሸፈን ነው በዛ መልኩ ነው። ግን አሁን እዚህ አሜሪካን ሀገር ግን እኔ በአጋጣሚ ሰንሰለትን በጣም እከታተላለሁ፣ አያለውኝ፣ እማርበታለሁ። በጣም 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 ጥሩ ጥሩ ትምህርት የሚሰጥ ድራማ ነው። በዚህ አጋጣሚ ወደፊት ጊዜ ሲኖር ታየዋለህ። በጣም የሚያስተምር ነው፣ ለብዙዎች የሚያስተምር ነው፣ ስለ ብዙ ነገር የሚያስተምር ነው። እና እዚህ አሜሪካን ሀገር ግን ላይ ሲሰራ የመጀመሪያ ድራማ ተከታታይ ድራማ። ስለዚህ ባለሙያዎች አይደሉም እዚህ ውስጥ አብዛኛው እየገባ ያለ። Of course ትልልቅ ባለሙያዎች አሉበት። ከደራሲው ጀምሮ ደራሲው ተመስገን አፈወርቅ በጣም የታወቀ ባለሙያ ነው፣ የታወቀ ባለሙያ ነው። ባለቤቱ እንደዚሁ የታወቀች ባለሙያ ናት። ቴዎድሮስ ለገሰ እንደዚህ ባለሙያዎች ነው። እነመለሰ አሉ፣ ሌሎችም ሌሎችም አሉ፣ ትልልቅ ባለሙያዎች አሉበት እዛ ውስጥ። ግን አብዛኛው እዚህ ድራማ ላይ ያየናቸው ነው። አብዛኛው አይተናቸው አናውቅም። እነዚህ ትልልቅ ባለሙያዎች እኔ ምክሬ ምንድነው? እነዚህ ትልልቅ ባለሙያዎች ብሔራዊ ቲያትር ውስጥ ይሰሩ የነበሩ፣ ሀገር ፍቅር ውስጥ ይሰሩ የነበሩ፣ የተማሩ፣ ያስተማሩ፣ ያጠኑ፣ ያስጠኑ፣ አሁንም የደረሱ direct የሚያደርጉ ናቸው። እነዚህን አዳዲስ አማተር ባለሙያዎችን የሙያውን ስነ ምግባር የማስተማር ግዴታ አለባቸው ብዬ አስባለሁ። ሙያው የሚጠብቀው ነገር ምንድን ነው? አሁን አንድ ሰው አይደል፣ እኔ ለምሳሌ አገልጋይ ነኝ። እኔ አገልጋይ ነኝ። አሁን አንድ ሰው እንዳልሆንኩ ነው የሚሰማው። እንደውም አንድ ነገር ልንገር፣ ብፁዕ አቡነ ሰላማ ክህነት ሲሰጡኝ ዲያቆን ሲያደርጉኝ አንድ ብለውኛ የባሌ የሀገረ ስብከት ሊቀ ጳጳስ የነበሩ ምናልባት ታውቃቸውን አላርፈዋል፣ ነፍሳቸውን ይማር።
በስም አውቃቸዋለሁ።
አዎ፣ እሳቸው ምንድን ነው ያሉኝ? መኩሪያ ያሉኝ፣ ከዛሬ ጀምሮ እስከ ዛሬ በራስ ኃጢአት ብቻ ነበር የምትጠየቀው አሉኝ። ዲያቆን የሆንኩ ቀን ነው። እስከ ዛሬ በራስ ኃጢአት ብቻ ነው የምትጠየቀው፣ አሁን ግን በሰው ኃጢአትም ትጠየቃለህ። ስለዚህ እኔ አሁን ብቻዬን አይደለሁም ማለት ነው። ስለዚህ ለምበላው፣ ለምጠጣው፣ ለምለብሰው፣ ለሚሄድበት፣ ለምነምርበት ነገር መጠንቀቅ ይኖርብኛል ማለት ነው። ለሰው ምሳሌ ለመሆን መሞከር አለብኝ ማለት ነው። እግዚአብሔር በረዳኝ መጠን። እነዚህ ልጆችም አሁን የህዝብ ሀብት ሆነው የራሳቸው ኑሮ ብቻ ሳይሆን ሌላም ሰው እየኖራቸው ነው የነሱ ኑሮ። በመንገድ ስታያቸው፣ ቤተክርስቲያን ስታያቸው፣ መዝናኛ ቦታዎች ስታያቸው እያንዳንዱ ሰው እቺ ልጅ እኮ አሁን እንደ ከዚህ ከሰንሰለት በፊት ቢሆን ኖሮ ምን what the big deal፣ ይሄ ስንት ሰው ሲያደርገው የሚኖረው ኑሮ አይደለም። ግን አሁን የህዝብ ሆነች፣ የህዝብ ሆነች። ስለዚህ እነዚህ ሰዎች የተሸከሙትን ኃላፊነት ያወቁ አልመሰለኝም። ጀማሪዎች ነው understand፣ ግን ባለሙያዎቹ፣ ደራሲዎቹ፣ ከዚህ በፊት በትልልቅ ቦታ ላይ ያለፉት ሰዎች እነዚህን ሰዎች የሙያውን ስነ ምግባር ማስተማር አለባቸው የሚል እምነት አለ። ምንድነው አንድ ሰው መጥቶ መልኳ ስላማረ፣ መልኩ ስላማረ፣ ቁመናዋ ስላማረ፣ ቁመናው ስላማረ ለዚህ ቦታ ትሆናለች በመባባል አይደለም መሆን ያለበት። ለሙያው ፍቅርም ሙያው የሚጠይቀውንም responsibility እና ኃላፊነት ለመሸከም ዝግጁ የሆነ ሰው መሆን መቻል አለበት። ይሄን መሸከም የማይችል ሰው እዚህ ውስጥ መግባት የለበት። አሁን ያ ብቻ አይደለም። አንዳንድ ቪዲዮዎች እየወጡ አይተህ ከሆነ ብዙ ቪዲዮዎች ነው የሚለቀቁ በአሁን ሰዓት። እና እዛኛ ውስጥ ያሉ ሰዎች እኛ እዚህ ጋር እያስተማሩን፣ እዚች ጋር የተለያየ ነገር እየነገሩ፣ እዛች ጋር በጭስ መካከል ሺሻ ቤቱ ሲጨፈር፣ ሲደነስ፣ ሲጠጡ፣ መጠጥ ሲደፋፉ ምናምን ስታይ ከዛ በኋላ እኛ ለነሱ ነው time የምናጠፋው ድራማውን ከፍተን? How come በምን መስፈርት ነው ሊሆን የሚችል? በተግባር ህይወት ላይ በተቻለ መጠን ልታሳየኝ ማትችል ከሆነ እንዴት ነው እኛ በቤተክርስቲያናችን አገልግሎት ብዙ ጊዜ ፈተና ያለብን ይሄ አይደለም እንዴ? የምንለውን ሆነን አለመገኘታችን አይደለም ነው። ገብቷል። አንድ ካህን፣ አንድ ሰባኪ፣ አንድ አገልጋይ፣ አንድ ዘማሪ መሆን ያለ የሚለንን ነገር ሆኖ መገኘት አለበት። ያን ካልሆነ የመሰናከያ ድንጋይ ሆኖ ነው የሚቀመጠው ለሰዎች። ስለዚህ እርስ በርሳችን እንመካከራለን፣ እንተራረማለን። ይሄ መሆን የለበትም፣ ይሄ መሆን አለበት እያልን እርስ በርሳችን እንገሳሰጣለን። እነዛ ባለሙያዎችም እነዚህን አማተር ከታች ሲመጡ ለሙያው የሙያው ምንም አይነት idea የላቸው፣ ምንም idea የላቸው። ነይ ተብላ ነው ተብሎ ነው። እንኳን ኢትዮጵያ እንኳን አሜሪካ ሰው የሰው ኃይል በሌለበት ቦታ ቀርቶ ኢትዮጵያ እንኳን ዛሬ ሴቶች select የሚደረጉት በትክክል ለሙያው በማሰብ እንዳልሆነ ስንሰማ በጣም ነው ልብ የሚሰብረው። ሙያው ታስቦ አይደለም። ስለዚህ በዚህ ምክንያት ነው ሙያውም ራሱ እየወረደ እየዘቀጠ እየዘቀጠ ከፍ ወደሚል ደረጃ የማይሄደው። ስለዚህ ምንድነው ሰዎች ሲመጡ ስለተገኙ ብቻ መሆን የለበትም። ሙያው የሚጠብቀውን ስነ ምግባር አንድ ሰው መወጣት እስካልቻለ ጊዜ ድረስ publicly ወጥቶ መታየት ያለበት ብዬ አላስብም። በማንኛውም ሙያ እኔ እስካለሁበት ጸጋ፣ የኪነት ጸጋ፣ እኔ እስካለሁበት ጸጋ ጊዜ ድረስ ከተራው ሙያ ጀምሮ ሁሉም ሰው በሙያው የሚጠበቅበትን የሙያ ስነ ምግባር መያዝ አለበት። አሁን ሰንሰለት ላይ ቢያንስ ቢያንስ ከ40 ያላነሱ ባለሙያዎች እዚህ ሰንሰለት ላይ ብቻ የታዩ ናቸው። ታይተው አያውቁም፣ ሰርተው አያውቁም፣ idea ውም ሀሳቡም የላቸው። አሁን ግን ታዋቂ ሆነዋል። ይህን እውቅና የሚሸከሙበት የሙያ ፍቅር፣ የሙያ ስነ ምግባር፣ responsibility፣ ኃላፊነት መሸከም የሚችሉበት ስልጠና፣ ትምህርት ሊሰጣቸው ይገባል ብዬ ነው የማስበው። በዚህ ምክንያት እነሱንም ማስተማር መጪውንም ሰው ማዳን ይቻላል የሚል ድጋሚ እንዳይደገም ማለት ነው። ይሄን ማለት ይሄ ቢሆን ጥሩ ይመስለኛል።
መልካም መምህራችን በእውነት በሚገባ በምክር መልኩ አድርገው በትክክል አስተምረውናል። በእውነት በመምህራችን ላይ አድሮ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስም የተመሰገነ ይሁን። በእውነት ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት አሁንም ከዚህ የበለጠ እንድታገለግለን እግዚአብሔር እድሜ ጸጋ፣ ረጅም እድሜ እንዲሰጥህ እንመኛለን። በእውነት እኛም በተማርነው ትምህርት 30ም 60ም 100ም ያማረ ፍሬ እንድናፈራ የአምላካችን ቅዱስ ፈቃድ ይሁንልን። መስማት ብቻ ሳይሆን ተግባራዊ መሆን አለብን። አሁን እዚህ ጋር ትክክል ነው፣ ቃለ ሕይወት ያሰማልን፣ አሜን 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 እያላችሁ ቆይታችኋል እና እንደዚህ ስትሉበት በቆያችሁ አፋችሁ ደግሞ ወይም እጃችሁ ሌላ ቦታ ሄዳችሁ ደግሞ ያልሆነ ጽሁፍ አትጻፉ፣ የተለያየ comment አትጻፉ፣ ወይ ሌላ መጥፎ ነገር share አታድርጉ። በቃ ቢያንስ እንደው ቢያንስ ዛሬን ሰላም የዋለን ሰላም ያሳድረን ብላችሁ በሰላም እንድትቆዩ ስል በትህትና ጠይቃለሁ። እና መምህራችን በእኔ በኩል ያሉትን ጥያቄዎቼን ጨርሻለሁ። ምናልባት በመጨረሻ ቀረ የሚሉት ነገር ካለ፣ የሚያስተላልፉት ነገር ካለ እድሉን ልስጦት በመጨረሻ።
በቃ ቢኒ በጣም አመሰግናለሁ ስላገኘው አመሰግናለሁ። በዚህ ላይ ገብቶ የተከታተላችሁ እህቶቼ ወንድሞቼ በዓለም ዙሪያ ያላችሁ ሁላችሁንም አመሰግናለሁ። እኔም ያው ቢኒ በነገረኝ መሰረት እኔም YouTube account አለኝ፣ ዲያቆን መኩሪያ ጉግሳ ይላል። እንደውም ዛሬ ኢሬቻ ሃይማኖት ነው ወይስ ባህል ነው የሚል ርዕስ ሰጥቼ ነበረ። በአጋጣሚ ካንተ ጋር ገባው ወይ ወደ ማታ ገባለሁ፣ ሌላ ጊዜ አነሳዋለሁ። በ YouTube account ኤ ላይ ጠብቁኝ ብዬ ተናግሬ ነበረ። ዲያቆን መኩሪያ ጉግሳ የሚል page ም አለኝ። አንዳንድ ጽሁፎችን ለጥፋለሁኝ። በዛ ውስጥ ሆናችሁ ልትከታተሉ የምትፈልጉ request ልታደርጉኝ ትችላላችሁ፣ ወይም ደግሞ follow ልታደርጉኝ ትችላላችሁ። የማውቀውን ነገር አካፍላችኋለሁ። የግጥም መጽሐፌ የሌላችሁ የእመቤታችንም የመዝሙረ ተዋህዶም አለ፣ ይሄም አለኝና የሚደርሳችሁ መንገድ እዚህ ሀገር ላላችሁ በፖስታም በምንም የሚደርስባችሁ መንገድ እፈልጋለሁ። አለበለዚያ ደግሞ ወደ ፔጄ ስትመጡ እየለጠፍኩላችሁ እያነበብኩላችሁ እንትን አደርጋለሁኝ፣ እንዲደርሳችሁ አደርጋለሁኝ። በተረፈ የተወያየነው ነገር እግዚአብሔር ይመስገን time ኡን የሰጠን፣ ሰዓቱን የሰጠን፣ ቀኑን የሰጠን እሱ ነውና ስለ እህታችን አምላካችን እንለምነዋለን። ስለ ሁለቱም እህቶቻችን፣ ስለ ወንድማችን እንለምነዋለን። የነሱ አደባባይ በመውጣቱ የተነሳ ብዙ ሰዎች ክፉና ደግ ነገር ብሏቸዋል። ደግ ነገር ያላችሁ ሰዎች በዚህ ደግነታችሁ፣ በዚህ መልካምነታችሁ ነገሩን በቅንነት ለማየትና የወንድሞቻችንን ጥፋት ለመሸፈን በጣራችሁት መጠን የእናንተንም በደል እግዚአብሔር ይሸፍንላችሁ ማለት እፈልጋለሁ። እንዳይጎዱባችሁ የተንከባከባችኋቸው ሰዎች እግዚአብሔር ይንከባከባችሁ ብዬ ጸልይላችኋለሁ። አደባባይ ወጣችሁ ደግሞ በእነሱ ስም መነገድ ለፈለጋችሁ፣ ማትረፍ ለፈለጋችሁ፣ እናንተ እንደ መላእክት ራሳችሁን ቆጥራችሁ ሌሎች እነሱን እንደ ርኩስ ለቆጠራችሁ ደግሞ ልብ ይስጣችሁ። ልክ አይደለም እና ልትማሩ ልንማር ይገባል ብዬ የመጨረሻ መልእክቴን አስተላልፋለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ቢንዬ።
አሚን። መምህራችን እንግዲህ በሌላ ጊዜ ፕሮግራም ይዘን በተለመደው ሰዓታችን በአርብ ፕሮግራማችን መምህራችንን ይዤ እቀርባለሁ። በሌላ ጊዜ በሌላ ርዕስ።
ነጠላ ያለበስኩት ያው በአጋጣሚ መጀመሪያ ተናግረሃል፣ ግን
አዎ ነጠላ፣ አዎ እንደ ቅድም ተናግሬያለሁ። አሁን የገባችሁ ያልሰማችሁ ካላችሁ አጋጣሚ ነው፣ እኔ ነኝ ደውዬ የጠየቅኩት ማለት ነው። ቤት ልግባ ትንሽ ጠብቀኝ ሲለኝ በፍጹም አስቸኳይ ነገር ነው ብዬ ነው። ባለበት መኪና ውስጥም ሆነ ወይም ውጭም ሆነ ችግር የለውም፣ ቃለ እግዚአብሔር የትም ቦታ ይሰበካል ብዬ እኔ ነኝ ያስቸገርኩት እና በሚቀጥለው ትክክል ነጠላ ተለብሶ በደንብ ትምህርት ይሰጠናል ብዬ አስባለሁ። መምህራችን አመሰግናለሁ በጣም።
Thank you.
እሺ መምህራችን ሰላም ይዋሉ። እሺ እህት ወንድሞቼ ፕሮግራማችንን ጨርሰናል። መልእክቱን ለሁሉም share እያደረጋችሁ እንድታስተላልፉ በትህትና ጠይቃለሁ። መምህራችን መኩሪያ ጉግሳ እያላችሁ ዩቱብ ላይ እንዲሁም ፌስቡክ ላይ እየገባችሁ ልታገኙ ትችላላችሁ። በጣም ብዙ የመዝሙር ግጥሞችን ይጽፋል፣ ስነ ጽሁፎችን ይጽፋል። እንዲሁም ደራሲ ነው። በጣም ጎበዝ ነው። በጣም ነው የማደንቀው። ከ1500 በላይ ግጥሞችን ጽፏል። ዘማሪያኖችን ብዙ የምንወዳቸው የምናከብራቸውን ታላላቅ ዘማሪያኖችን ግጥም በመስጠት ይታወቃል። እና ዘማሪ የመሆን መዝሙር የማውጣትም አላማ ወይም እቅድ ያላችሁ ሰዎች ልታናግሩት ትችላላችሁ። መኩሪያ ጉግሳ እያላችሁ ፌስቡክ ላይ follow እያደረጋችሁት ትምህርቱን ልትማሩ ትችላላችሁ። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ፣ አከብራችኋለሁ። መልእክቱን ለሁሉም share አድርጉት፣ በቅንነት ውሰዱት። ቻው ጓደኞች።